ተብለሽ ነው? እኔ ምንም ነገር ገንዘብ የሚባል ነገር ገንዘብ አለው ተብለሽ ነው? ምንም የለኝም። እኔ ለራሴ በስሜ የቀበሌ መታወቂያ ብቻ ነው ያለኝ። ምንም ነገር የለኝም። አንቺ ምን ሆነሽ ነው?
የምር አስረግዘህ ከሆነ እየሸመጠጥካት ነው? አልገባኝም። ሰላም ሰላም፣ ውድ የጆ ቲዩብ ተከታታዮች እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልን። ያው እንደምታውቁት ጆን አዲስ ዩቲዩብ ላይ የከፈተውና ከዚህ በፊት የተለቀቀበት አንድ ቪዲዮ ብቻ ነው። ያው እኛም ወንድማችን ነው ጓደኛችን ስለሆነ ለማበረታታት፣ ቻናሉን ለማሳደግ፣ አብረን support ለማድረግ ነው። ሁላችሁም ደግሞ subscribe እንደምታደርጉት ከወዲሁ ተስፋ እናደርጋለን ማለት ነው። እንግዲህ ዛሬ ጆን በማያውቀው መልኩ በማያስበው መልኩ ልናስደነግጠው ነው የመጣ ነው። ምን እንደሆነ እናንተ ራሱ አትጠብቁትም ማለት ነው። እንግዲህ ጆን ቤት ነው ተኝቶ ያለው። ቁልፍ ስላለኝ እኔ ቀስ ብዬ ሄጄ በሩን ከፍቼ ምን አይነት ጉድ ነው ምሰራው የሚለውን የምትከታተሉ ይሆናል ማለት ነው። እና ይህንን ስራ ስሰራ ብቻዬን አይደለም የምሰራው። እንግዲህ አርግዣለሁ፣ ይሄንን ልጅ ምን ላርገው፣ የተወለደው ያረገዝኩት ካንተ ነው ብላ እሪ ትልበታለች። ጆንስ በእንቅልፍ ልቡ ተነስቶ ምን የሚል ይመስላችኋል? እኔ ራሴ ጓደኛዬ እንዴት እንደሚደነብር ሳስበው ግራ ነው የሚገባኝ። ለማንኛውም ልጅቷ ከጎኔ ትገኛለች። ነይ እስኪ፣ ምንድን ነው ዳር ዳር የምትይው? ገና ለገና ያረገዝኩ ብለሽ ነው? እስኪ በደንብ ሰላም በያችሁ የጆን ቤተሰቦች።
ሰላም ሰላም፣ እንዴት ናችሁ? ፍርቱና ነኝ።
እንግዲህ ማን ማን ማን?
ፍርቱና ነኝ።
እሺ ፍርቱና ናት። እንግዲህ ፍርቱናዬ ግን እንዴት አንቺ በዚህ ሰዓት ኑሮ ውድ ነው ምናምን እንዴት ለማርገዝ ወሰንሽ?
ያው የሰማሁት ነገር ነበር።
እ? ገና ለገና ጆን ሀብታም ነው ተብለሽ ነው?
እውነቴን ነው። በጣም ትልቅ ውርስ ደርሶታል ምናምን የሚባል ነገር ሰማሁኝና እሱን ልካፈለው ነው።
ኧረ እባክሽ ትቀልጂ የለ እንዴ? ውርስ እሱ ቤተሰቦቹ ስንት ለፍተው ተቸግረው አምጥተው ከዛ ደግሞ ከብዙ ልጆች መሀል እሱን አንድ ልጅ ነው ተብሎ የሚወስዳትን ጥንጥዬ ነገር እሷንም ደግሞ እኩል ለማድረግ ነው የመጣሽው።
አልሰማህም እንዴ?
ምንድን ነው ደግሞ? ምንድን ነው? ምን ተፈጠረ?
እሱን በኋላ እንነጋገራለን።
ኧረ እባክሽ በዛ case ነው። እንደዛ ከሆነ እንኳን አረገዝሽ። መንታ መንታ ቢሆን ምን ግን መንታ መውለድ ነው የምትፈልጊው ወይስ?
አዎ፣ እግዚአብሔር ከሰጠን መንታ በዚህ
ጆንዬ ጆንዬ አባቴ መንታ። አይ እንግዲህ ቤተሰቦቻችን አብራኝ የምትሰራው ፍርቱና ማለት እሷ ናት ማለት ነው። አሁን እንገባና ቤት ውስጥ ጀለስ ባይዘው ቅልጥ ያለ እንቅልፍ ላይ ነው። አሁን ስመጣ እያየሁት ነበረ። እንዲህ ሳንኳኳ ሁላ ሊሰማኝ አልቻለም።
Okay፣ ያው በጣም ነው የሚደነግጠው። ያልጠበቀውን ነገር ነው የምናደርገው። ያው እሱን support ለማድረግ ይህንን አዲሱን ዩቱብ account ኡን ለማስተዋወቅ ነው። እንግዲህ እናንተም subscribe አድርጉ።
Subscribe አድርጉት። ስለዚህ አሁን እንሂድና ጆን ጋር ያለውን reaction እናያለን ማለት ነው። እስኪ ተከታተሉ። ግን ከዛ በፊት ለዚህ ቻናል አዲስ የሆናችሁ በሙሉ የኛ ቤተሰብ ምናምን ሁላችሁም ጆንን subscribe ማድረግ እንዳትረሱ። እንወዳችኋለን።
Thank you።
ቤተሰቦቻችን እንግዲህ ደርሰናል ማለት ነው ቤቱ ጋር። አንቺ አሁን እዚህ ጋር ማስገባት ትችያለሽ?
No፣ አይመችም።
እሺ፣ በዛ ጋር ዞር ብለሽ። እሺ፣ የት ነው የምትሄጂው? እሺ፣ እሺ፣ ቶሎ በይ በእናትሽ እንዳይነሳ። ዋ ቁልፉ ያውና፣ እስከዛ cameraman setup ኡን ታመቻቸዋለች። ችግር የለም። እንደ ከፈትኩት ማለት ነው። በዛኛው ትሄዳለች ቀጥታ። ተኝቷል፣ ተኝቷል፣ ተኝቷል። ቆይ ቆይ፣ ካሜራማኑ ቀጥታ ለፈሳ ቀጥታ።
የት ናችሁ?
ጆ ጆ፣ ኧረ እዚህ ነኝ። አንተ ምን ሆነህ ነው? ቁጭ ጆሲ ነኝ። አንተ ምን ሆነህ ነው? አጆ እስካሁን ትተኛለህ እንዴ? ምን ሆነህ ነው?
ነግቷል እንዴ?
ኧረ ነግቷል እንዴ ይላል። ስንት ነገር አሳልፈን
ብዙ ሀሳብ አለበት። ተው፣ ደህና ነህ?
ሰላም ናችሁ? አለን ሰላም ነው።
መንገድ ላይ እኮ አግኝቻት ነው የጆን ቤት አሳየኝ ምናምን አለች።
ማለት አልገባኝም።
አይ የጆን ቤት አሳየኝ በላኝ ይዣት መጣሁ ነው። የምትተዋወቁ ነው መሰለኝ። ማን አላውቃት ምናምን ያልክ እንዳይሆን።
እንጂ ምን ነው?
አይ ከእንቅልፍ ስለነቃ ደንግጦ ነው። ከእንቅልፍ ስለነቃ ደንግጦ ነው።
ምንድን ነው ምናምን ሳይሆን አሳየኝ የጆን ቤት አለችኝ እና ይዣት መጣሁ ነው።
ምን ሆነሽ ነው እናት?
እንዴ እናት አለኝ።
እናት አለኝም እናት አለኝ እንዴ።
አይ ምን ሆና ነው ብዬ እኮ ነው።
ምን እሺ፣ አትተዋወቁም እንዴ?
በጣም ብዙ ነገር አሳልፈናል እና በመሀል አልነበርኩም። ካንተ አርግዤ ነው። ስልክህ ጠፍቷል። ከዚህ በፊት የምናወራበት።
ምን prank እየሰራችሁ ነው እንዴ? እናንተ አላምናችሁም።
Prank የምን prank? ካሜራ ምናምን የት አለ? ምን prank ነው?
ሙድ አትያዙ።
እንዴ ጆ እየቀለድክ ነው?
አንቺ ምን ሆነሽ ነው? እንደዛ አድርገሽኝ። ኧረ
ኧረ እንደሱ አትበል ሴት።
No በቃ አይ ጓደኛው ስለሆንክ ወይ ደብሮት ይሆናል ምናልባት ወይ ካልሆነ እንደዛ
እኔ ልውጣላችሁ?
ኧረ የማይሆን ነገር አታውራ። ምን ሆነሽ ነው? ምንድን ነው ችግር አለ እንዴ?
ረሳኸው?
የት ነው የምታውቂኝ?
ፍርቱና ነኝ
እኮ የት ነው ፍሩትና ምንድን ነው?
ኧረ እኔ የማውቀው ነገር የለም brother። አይ ቆይ ምን አትተዋወቁም?
ማን ይዞሽ የመጣው?
ቀስ በል እሺ። ኧረ ቀስ በይ።
እንዴ አላቅሽም እያልከኝ ነው ወይስ ጓደኛክ ስላለ?
አይደለም። ምንድን ነው የምታወሪው? እያወራሽ ያለሽው?
እኔ እናንተ ብዙ ነገር አላሳልፍንም።
ጤነኛ ነሽ?
አይ ጆ ረጋ ብለህ አውራ።
አይደለም አንቺ ወደዚህ ይዞሽ የመጣው ማን ነው?
የበፊት ቤትህን ለቀሃል። ከዛ እንደ አጋጣሚ ከእሱ ጋር ስለማቀክ እሱን ጠየቅኩት። እየተንቀጠቀጥኩኝ
ነው።
አይዞሽ አይዞሽ።
ምን እያሰብሽ ነው? ምን እንዴ?
ምንድን ነው
አረገዝኩ ስላልኩህ ነው።
አንቺ
Normally ስላረገዝኩ ነው የተመለስኩት።
እኔ መፈጠርሽ አላቅሽም። ምን አስበሽ ነው አንቺ? ምን እንደዚህ ነገር አታወሪ። ምንድን ነው?
ጆ የምር ነው?
ምን አለው ተብለሽ ነው?
ቆይ አይደለም አታውቃትም? የምር ጆ ምንድን ነው አልገባኝም።
ኧረ እኔ አላውቃትም።
ምን እያላችሁ ያላችሁት?
ሞት እንደዚህ አይነት ነገር ነው የምችኝ። አንቺ ምን ሆነሽ ነው? ምን አለው ተብለሽ ነው እንደዚህ
በቃ ይኸውልህ አንተ ስላለህ ደብሮት ነው የሚሆነው። በጣም ብዙ ነገር
እኮ አይደለም እንዴ እናት፣ እኔ እኮ በማያገባኝ ነገር ነው by the way እዚህ መጥቼ እንትን እያልኩ ያለሁት።
በጣም ብዙ ነገር አሳልፈናል። በጣም Maybe
ኧረ እኮ
አንቺ በስመ አብ ይቅር ይበልሽ።
ይኸውልህ በቃ አረገዝኩ ስላልኩት ተናዶ ወይ ደንግጦ ሊሆን ይችላል።
እኮ እኔ ስምኝ
ትንሽ ይረጋጋ።
አንቺ ልጅ የምትይው ነገር ትንሽ ስታወሪ አታፍሪም?
እኔ የምልሽን
ምን አለው ተብለሽ ነው? እኔ ምንም ነገር ገንዘብ የሚባል ነገር ገንዘብ አለው ተብለሽ ነው? ምንም የለኝም። እኔ ለራሴ በስሜ የቀበሌ መታወቂያ ብቻ ነው ያለኝ።
በጣም ነበረ የሚያውቀው።
ምንም ነገር የለኝም። አንቺ ምን ሆነሽ ነው?
አንተ እኔን አፍቅረህ ስትንገላታ
አይደለም ኧረ አንቺ ይቅር ይበልሽ። ምን አይነቷ ናት?
እኔ በማያገባኝ ነገር እዚህ መጨናነቅ አዳምጠኝ።
በመድኃኒዓለም አይደለም አንተ እንዴት ይዘህ ትመጣለህ? እንዴት እሷን ምን ይዘህ ትመጣለህ? አንተ ጓደኛ አይደለህ እንዴ?
ምን ማለት ነው እንዴ? አሳየኝ ስትለኝ እምቢ ማለት ነበረ።
አይደለም እምቢ እንደዚህ አይነት case አታውቃት። አሁን የሆነ እኔ ልትጎዳኝ የምትፈልግ ሴት ብትሆንስ? አሁን እኮ ልትጎዳኝ ነው የመጣችው። ምን በማላውቀው ነገር እኮ እንደዚህ የምታደርጉኝ? ኧረ በእግዚአብሔር ተው በእናትህ፣ እንደዚህ አይነት ቀልድ ነው የምችኝ
ምን ሆነህ ነው እኮ እኔ አሁን ምንድን ነው እያላችሁ ያላችሁት? ግራ እያጋባችሁ ነው። By the way እኔ በማላውቀው ነገር በአንተም መጨናነቅ አልፈልግም። ገባ? እኔ ተረጋጋ። ምን ሆነህ ነው እንዴ?
አንቺ የማን ህይወት ለማበላሸት ነው እንደዚህ አይነት ነገር የሚገርም? ቆይ ማን መክሮሽ ነው? እኔን ግን አውቀሽኛል።
አንተ የኔን ህይወት ካበላሽክ በኋላ የማንን ህይወት ነው? ምን ማለት ነው?
እንዲህ እንደዚህ አይነት እንዲህ ድርቅ ያለ ፍጥጥ ያለ ነገር እኔ በህይወቴ አይቼ አላውቅም። አንቺ ምን ሆነሽ ነው?
የእውነት
አንተ ቆይ ስማ፣ አይ ቆይ አንተ ምን እየሆንክ ነው? የምር አስረግዘህ ከሆነ እየሸመጠጥካት ነው? አልገባኝም።
አንተ እኔን አታምነኝ። ምን ሴት ጋር ያለ እንዲህ አይነት ግንኙነት አይተህበት ታውቃለህ አንተ ራስህ?
አላውቅም። ግን እሷ ደግሞ እንዴት እንደዚህ ሳታረግ ምን ሳትል እንዴት እንደዚህ ሆና ልትመጣ ትችላለች? እንዴ ምን ሆነህ ነው?
ተው እንደዚህ ሆነ አይደለም። እንዴት ማላውቅ ከሆነ እንዴት ዝም ብዬ ልመጣ እችላለሁ?
አይደለም እኔ ግራ አታጋቢኝ።
ወይ አንተ prank እያደረከኝ ነው?
ኧረ በመድኃኒዓለም እያልሽብኝ ነው።
አላቅሽም ብሎ prank እያደረከኝ
አንቺ ምን ሆነሽ ነው? እኔ ስንት ዓላማ ያለ ልጅ ነኝ። እንደዚህ አይነት ነገር ውስጥ አታስገቢኝ። ታይ በቃ።
የእኔን ዓላማ ካሳተ በኋላ
ኧረ ጭዊ። እኔ እኮ አሁን ስማ፣ የምትረጋጉ ከሆነ ተረጋጉ። እኔ ሲጀመር እዚህ የመጣሁት እሷን አገናኘኝ ስላለችኝ
አንቺ በእግዚአብሔር ተይ በእናትሽ እንደዚህ አይነት ነገር አታውሪኝ። ኧረ
እንዴ ምን ሆነህ ነው እንደዚህ ጥድፍ ጥድፍ ማለቱ ትርጉም የለውም።
እንደዚህ አይነት ነገር ሴት ጋር
Brother ተረጋጋ። መጀመሪያ ምን ሆነህ ነው?
እንዴት ከቤቴ ድረስ መታ እንደዚህ አይነት ነገር ስትነግረኝ ስታስቡ እንዴት እኔ አላብድም? እንዴ እኔ
እኔ አሁን ምንም ማድረግ አልችልም። 5 ወር ሆኖኛል።
አንተ እየቀለድክ ነው እንዴ? እኔ እኮ አክብሬ አሁን የእውነት አድርገው ቢሆን ደግሞ ታመሰግን አዳምጠኝ።
ትመጣለህ በእናትህ።
እኔን እንዴ የእውነት አድርገው ቢሆን የምትወዳት ልጅ ብትሆን ግን እንደዚህ ሳመጣልህ ታመሰግነኝ ነበረ። እንዴ ምን ሆነህ ነው? እኔ ደግሞ በዛ መልኩ ነው የምረዳው እንጂ እንዴት አላረገም እሱ። እኔ ጣጣችሁ እኔ ታውቃለሁ። እኔ እናንተን ነገር እንዴ ምን ምን ላይ እንትን የምትለው?
እናንተ ነገር አትበለኝ። አንድ የምነግርህ ነገር ማለት ነው። እኔ ሴት ጋር እንዲህ አይነት ግንኙነት የለኝም ጭራሽ። እኔ እንኳን እንደዚህ አይነት ቦታ ራሴን በእንደዚህ አይነት መንገድ ነው የምገመት።
ያኔ ሞትኩልሽ አበድኩልሽ ስትለኝ የነበረው ለድራማ ነበር።
ይኸውልሽ አንድ
አባቴ ስሙ ስሙ ስሙ፣ እኔ አያገባኝም። እኔ አያገባኝም።
ጆሲ፣ አንድ የምነግርሽ ነገር ልንገርሽ። እኔ ማለት ነው ሴት እህት አለኝ፣ እናት አለኝ፣ ሴትን አከብራለሁ። ሴት ላይ እጄን አላነሳም።
በቃ እንደዛ ከሆነ
በቃ ይኸውልሽ ትዕግስቴን አትፈታተኝኝ። እኔ ሴት ላይ እጄን ከማነሳ ብሞት ላይ ይሻለኛል
እኮ አስረግዘህ ከሆነ ልጅህን እመን። ምንድን ነው አንተ እንደዚህ የምትለው?
ኧረ ጆሲ በእግዚአብሔር ተወኝ። አንተ ምን ሆነህ ነው? ኧረ በስመ አብ።
ጀለሳ እንዴ ተረጋጋ brother። እኔ እወጣለሁ። እግዚአብሔር እንደፈለግክ ልታደርጋት ትችላለህ። አይመለከተኝም። እንዴ እኛ ላይ ትዝታለህ እንዴ? ጥላሸቃ ምናምን ልትመታ ነው? እሷ ሴት ናት። ሴት ልጅ ልትመታ ነው?
ከየት አቋርጬ እንደመጣሁ ነው የማውቀው። እና ደግሞ ሲያይ በጣም ደስ ይለዋል ብዬ ነበር ያሰብኩት። በጣም።
ምን ነው? እኔ አንተን የተባበርኩ ስለመሰለኝ እኮ ነው።
ቆይ አንድ ነገር ልንገርሽ፣ ከኔ የሆነ ነገር አለው፣ የሆነ ነገር ገንዘብ የሆነ ነገር አለው ተብለሽ ከሆነ ምንም ነገር የለኝም። እኔ ምንም።
እንዴ እሷ ገንዘብ ፈልጋ አልመጣችም እኮ። ይኸው ልጅ
Already 5 ወር ሆኖኛል ስፈልግክ ነበረ።
አንተ ሲጀመር ማለት ነው ሳይክ ቁጣ ቁጣ ነው የሚልክ ምናምን። እስካሁን ህልም ላይ ነው። መልሰህ ተኛና ህልምን ጨርሰህ ስትነሳ
ኧረ እውነት ህልም ነው የሚመስለኝ።
ትቀልዳለህ እንዴ? ምን ሆነህ ነው እንዴ? አንቺ ደግሞ አታልቅሽ። ምንድን ነው ግራ የምታጋቡኝ? አንቺ እያስመሰልሽ ነው፣ እሱ እያስመሰለ ነው። አልገባኝም። እንዴ አንቺ የምር ትተኛለህ እንዴ? ተነስ በእናትህ ያስጠላል።
እንዴ ሴት ልጅን እንደዚህ አድርገህ
ህይወቴን ልታበላሽ ነው እንዴ አንቺ የመጣሽ? ምን ሆነሽ ልኑርበት በቃ እኔ
ድሮም የሚፈልግ
ያዙን በታለቅሳለች እንዴ ነው።
አንድ እህት የለም እንዴት እህት ላይ ሴት ልጅ እንዴት እንደዚህ ትጨክናለህ ግን?
አንቺ ምን ሆነሽ ነው እንደዚህ ነገር?
አይ ስሚ፣ አንቺም ማልቀሱን ተይና ያለውን ነገር ለማስረዳት ሞክሪ።
ይኸውልህ
አንተም እንደዚህ መጣደፉን መቻኮሉን
ግራ ታጋቢ ስሜ ማን ነው? ቆይ ኧረ እኔ ግራ ያጋባሽኝ ያለሽው።
እኔ ይኸውልህ እኔ የሚያስለቅሰኝ የዛሬን እስከ ዛሬ ያሳለፍናቸው ነገሮችን ብታይ አንተ ራስህ በጣም ትታዘበው ነበረ። በቃ መውጫ መግቢያ ነበረ ሲያሰጠኝ የነበረው።
አንቺ ኦርቶዶክስ ነሽ፣ ማህተብ አለሽ አንገትሽ ላይ። እንደው ስለ መድኃኒዓለም ስለ መድኃኒዓለም እውነቱን ንገሪኝ።
ኧረ በእናትህ ተነስ። ምን ሆነህ ነው አንተ እንደዚህ የምትሆነው?
እኔ ተወኝ በቃ ህይወቴን ማበላሸት አልፈልግም። ተወኝ በቃ እኔ እንደዚህ አይነት ነገር እኔ አላቅሽም፣ የት አውቅሻለሁ? እኔ አላቅሽም፣ የት አውቅሻለሁ? እንዴ
አንዴ ብቻ እኔን አዳምጥ። እኔ ማንን ለምን አንቺን ለማን እሱን ማን ቆይ ማንን ለምን
ኧረ ጆሲ
በቃ ይኸውልህ አንተ ስላለክ በእርግጠኝነት አንተ ስላለክ ደብሮት ነው ሊሆን የሚችለው።
በቃ እሺ፣ እኔ እናት አመሰግናለሁ። እኔ ቤቱን አሳይኝ አይደል ያልሽኝ? ይኸው ቤቱ ይሄ ነው። አሁን አባቴ ረጋ ብለህ አውራት፣ ረጋ ብለህ አውራት። ይመቻችሁ። ኧረ በስመ አብ።
ወዴት ነው ወዴት የምትሄድ ነው?
ልቀቀኝ። እኔ
የሚባል ነገር የለም።
እሷ ጋር ሂድ አውራ። አንተ እኔ ምን አደርግልሃለሁ? ልቀቀኝ። እንደ ቤት አሳይኝ ብላ እኮ ነው የመጣሁት እኔ።
የት አጋፍጤ ነው የምትሄደው? እንደዚሁ እንዳመጣቱ ስዳት እንጂ።
ምን አይነት ጣጣ ውስጥ ነው የገባሁት? ላውራት ራስህን እኔ ልሄድ ነው፣ ስራ አለብኝ። እየደወለ ነው ጓደኛዬ። ይኸው ደውለው ነው። Hello hello። ኧረ በእናትህ እኔ ሳላስበው እዚህ ጣጣ ውስጥ ገብቼ እላለሁ እንዴ። እኮ ምኑ ጋር ነህ አንተ? መጣሁ መጣሁ አባት መጣሁ።
ኧረ በእግዚአብሔር በእናትህ ኧረ በእግዚአብሔር
አንተ ጆ በእናትህ ጆ ልቀቀኝ፣ ልቀቀኝ በእናትህ። አንተ ለማንም ጋር ስትጋደም የሆነ ነገር ሲመጣ አልቀበልም።
በእናትህ በእናትህ ሞት
ልቀቀኝ አንተ እኔን ነው እንደዛ አታስጠላኝ። ምን አንተ
በእናትህ ተው በቃ በእናትህ።
እንዴ ምን አድርግ ነው የምትለኝ? እኔ
ልጅ እዚህ አምጥተህ የት አድርጋት ነው? ምን አድርጋት ነው የምትለኝ? የማላውቃትን ልጅ።
ማረቃት ልጅ አይ የሆነ እኮ አውራትና መፍትሄ አግኙ ነው የመጣበት።
ባመንኩበት ነገር የማላውቃት ልጅ እኔ ነው የማላውቃት ልጅ።
እስከ ዛሬ መግቢያ መውጫ ስታስጠኝ የነበረው ምንድን ነው? እና ዛሬ አላውቃትም የምትለው?
አንቺ ሶስት ሰባት ያስፈልግሻል። ጤነኛ አይደለሽም
እኮ ና ሂድና አውራ። እሺ ነው ምን ላድርግ? እሺ እኔ እሺ እኔ ምን ላድርግ ንገረኝ።
አዎ ጆሲ በእናትህ በእናትህ ተረዳኝ። በእናትህ እኔ በእናትህ ህይወቴ እንዳታበላሹት በእናትህ ሞት በቃ ተው፣ እንደዚህ አይነት ነገር አታድርገኝ በእናትህ በእናትህ በቃ እኔ እንደዚህ አይነት ነገር አላውቅም።
እሺ እኮ መፍትሄው እኔ ምን ላድርግልህ?
እንደዚህ አይነት ህይወት የለኝም። እኔ እኔ ሲጋ ኧረ በእናትህ ሞት እኔ
ምን ላድርግልህ? እኔ ምን ላድርግልህ? አዳምጠኝ። እኔ በስነ ስርዓት
ይዘህልኝ ውጣ። እኔ አላውቃትም።
ደስ ልል ሲገባ ጭራሽ እርግን።
እንዴት የኔ ፈጣጣ ሴት አጋጠመችኝ በህይወቴ። በስመ አብ። ኧረ ይቅር ይበልሽ የፈጠረሽ።
እሺ አውራት አውራት እስኪ አንድ ጊዜ መጀመሪያ ምንድን ነው ምናምን በላት።
አላወራትም። ከፍተህ ልትወጣ ነው። ቆልፈዋለሁ።
አንቺ እየዋሸሽ ነው እንዴ? ቆይ እንዴ ምን ሆነሽ ነው? እኔ በማላውቀው ነገር ውስጥ እንደዚህ የምታሰቀኝ?
እንዴት ነው በእንደዚህ አይነት ነገር ይዋሻል? ይዋሻል በእንደዚህ አይነት ነገር?
እስኪ ተረጋግቼ ላውራሽ።
አውራት አውራት። ኧረ በእናታችሁ
እስኪ ተረጋግቼ አንዴ ላውራሽ። አንዴ ተረጋግቼ ቆይ ጆሲ በእናትህ አንዴ ተረጋግቼ ላውራሽ። አንዴ እሺ ምንድን ነው? ምን አድርጌ የት እሺ የት እንደገናኘ ነው? የት ነው የምንተዋወቀው? እሺ የት? እኔ እኮ ቃላት እኮ አሳጣሽ፣ የምናገረው ነገር ሁሉ እኮ ጠፋኝ። በእናትሽ።
አንተ 6 ወር አላሳለፍንም በፍቅር?
ኧረ እኔ 6 ወር አይደለም 6 ቀን፣ ኧረ 6 ሰዓት፣ ኧረ 6 ሰከንድ በእናትሽ። እኔ ምንም አላቅሽም። ሰው ተመሳስሎብሽ ይሆናል።
ምን እየተንቀጠቀ
ምን ሆነሽ ነው? በእናትሽ እንደዚህ አትሁኝ። እኔ አንደኛ ነገር እኔ ማለት ነው ያረኩበትን ነገር እኔ አላፍርበትም። ልጅ ምንም የእግዚአብሔር ስጦታ ነው። በቃ ያልሆነ ነገር እንዴት ነው ሆነ?
ቆይ አሁን
ኧረ
አሁን ሌላ life ውስጥ ነው ያለኸው። ምናልባት ለዛ ይሁን።
አዎ ሌላ life ውስጥ ነኝ። በቃ ትክክለኛ ነገር በቃ ምንም እንትን ነገር የለም።
በቃ ለዛ ነው እንደዚህ የሚሆነው።
እንደዚህ የሚሆነው አትበይኝ። እንደዚህ አይነት ነገር እኔ የለብኝም እንዴ። እኔ ባቆ ችግር የለም።
አታልቅሽ። ኧረ በእናትሽ እንዴ!
ልጅ እግዚአብሔር ስጦታ ነው። በቃ
እኔ እሱን ለማግኘት ያልገባሁበት ቦታ የለም።
እኮ ልጅ እግዚአብሔር ስጦታ ነው። ስሚኝ እሺ ቆይ ስሚኝ፣ አንተ እኮ ስሚኝ፣ በእናትህ ስማኝ፣ በእናትህ።
እኮ ገንጥለው ገንጥዬው
እያስደነገጥከኝ ታዲያ ምን አንተ በእናትህ እኔ በማላውቀው ነገር ከእንቅልፌ ቀስቅሳችሁ እንዲህ አይነት መርዶ ቁርሴን እንኳን አልበላሁም። አንድ የምነግርሽ ነገር ትክክለኛ ነገር ልንገርሽ፣ እኔ ማለት ነው የማውቀው ታሪክ የለም። ሰው ተመሳስሎብሽ ከሆነ ሌላ ሰው ፈልጊ። እኔ አይደለሁም ጭራሽ ዲ
ዝም በል አጭበርባሪ። አወጣሽ።
እንደዚህ አይነት ቀልድ አትቀልጂ። በቃ እኔ በሚቀለድ ቀልድ ለምንድን ነው የምትቀልጂው? እንደዚህ አይነት ነገር በእናትሽ።
እና ክፈተው። ምን ሆነህ ነው? እንዴ ምንድን ነው? ቆይ ስማ፣ ይሄ የውሸት ነው። የእውነት ያደረገው ካለ ግን ይመጣልሃል።
እንዴ ልጅህን እመን ነው ያለው። እኛ ምን አለን?
ልጅ እግዚአብሔር ስጦታ ነው። ምን አለ እሺ ብለህ ብትቀበል። ምን አይነት ሰይጣን ነው? አስረግዞ ነው።
ለማንኛውም prank ተደርገሃል።
አባቴ አይ አሳዘነ ግን ከእንቅልፉ ገና ተነስቶ ቁርሱን ሳይበላ እኮ ምን ሳይል አይዞሽ አባቴ አይዞሽ።
እግዚአብሔርን አልነቃም።
ኧረ በጣም የሚያስጠላው በእናትህ እንደዚህ አይነት ቀልድ። ኧረ ጆሲ በእናትህ ይደብራል። አንተ እኔ ሌላ ታሪክ ውስጥ እኮ ነው ያስገባኸኝ።
ለማንኛውም ቤተሰቦቻችን ጆን እንግዲህ አይታችሁታል። ገና ከእንቅልፉ ሳይነቃ አረገዝኩ ብለው ልጅ ስትመጣበት ጨልሎ ነበረ። ለማንኛውም ግን ሁላችሁም እንደምታውቁት ይህንን prank ያደረግነው እኛ ጓደኞቹ የእሱን YouTube channel ለማሳደግ ነው ወንድማችንን። ሁላችሁም እስኪ በዚህ ቪዲዮ በትንሹ አሁን 3000 subscribe ደርሷል። እስኪ 10,000 or ደግሞ 8000 subscribe አስገቡትና
ጭራሽ ደግሞ ለእኔ ነው የሰራኸው። ጭራሽ ቪዲዮ ለእኔ ነው የሰራኸው።
እና እንግዲህ ሁላችሁም እንግዲህ ኃላፊነታችሁን ተወጡ፣ Subscribe በማድረግ ማለት ነው።
አትደንግጥ።
ሁላችሁም እንወዳችኋለን የኛ family ዎች።
ይሄ በጣም የተመታ ሰው ነው። እኔ ጭራሽ በህይወቴ እንደዚህ ነገር ገጥሞኝ አያውቅም። ሰው እኮ የሆነ የማያስደነግጥ ቢያንስ ከእንቅልፌ ነቅቼ እንኳን ወጥቼ ቁርስ እየበላሁ ቢሆን ልረጋጋ እችላለሁ። ከእንቅልፍ ህልም እኮ ነው የመሰለኝ፣ እውነት አልመሰለኝም።
እና ሁላችሁም ቤተሰቦቻችን subscribe አድርጉት። እሺ፣ እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ እንግዲህ በቀጣይ ቪዲዮ የምንመጣው የእውነት አስረግዞ ከነ ልጁ ነው።
የምነግራችሁ ነገር ግን ማለት ነው ወንድ ልጅ ብድሩን ያልመለሰ ወንድ ልጅ አይወለድ። ጊዜ ያገናኘናል።
እኔ እንደዛ ልታስደርገኝ
ጊዜ ያገናኘናል። ቤተሰብ እኔ ማለት ነው ጊዜ ያገናኘናል።
ሁላችሁም እንወዳችኋለን፣ እናከብራችኋለን ቤተሰቦቻችን። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልን። ጆን አሁን እኛ እናረጋጋው። ቻው ቻው በላችሁ።
ይመቻችሁ። ለማንኛውም እንደዚህ አይነት ጓደኛ ይስጣችሁ። ያው አሁን ለእኔ ቻናል መስራቱን ሳስበው ያው ጥሩነት፣ ቅንነት፣ ቅን ልብ እንዳለው ነው ከሱ የተረዳሁት ነገር። ይሄን ነገር ለማድረግ ደግሞ ማንም ታውቁታላችሁ፣ ማንም ሰው አይደለም እንደዚህ አይነት ጊዜ ላይ ያለ ማንም እንደዚህ አይነት ጓደኛ አይገኝም ብዬ አስባለሁ። ያው የሰው መውደድ ይስጣችሁ ነው የሚባለው ከሁሉም ነገር። እወዳችኋለሁ፣ አከብራችኋለሁ። አሁን ላይ ያለሁበትም ሁኔታ አሪፍ ነው። ከፍ ታደርጉኛላችሁ ብዬ አስባለሁ። ይመቻችሁ። እወዳችኋለሁ፣ አከብራችኋለሁ።
ቻው።
Bye.